ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ከገነነ መኩሪያ ሊብሮ። በኢዮብ ዮናስ። ክፍል 6።
ከ20 ዓመታት በኋላ በቱኒስ ከተማ ሴኔጋልን እየገጠመ ያለው የኢትዮጵያ እግር ኳስ ቡድን ሜዳ ላይ ከባድ ትግል ገጥሞታል። ጨዋታው ዱላና እርግጫ ያለበት፣ ኃይል የተቀላቀለበት በመሆኑ ዱላ መቋቋም ለሚያስቸግራቸው የኛ ተጫዋቾች አስቸጋሪ ነበር። አልቢትሩም ቢሆን ነፃ ጨዋታ ነው በሚል ለቀውታል። ሜዳ ላይ እየተጎዱ የወደቁት ተጫዋቾች በቀላል ሕክምና ወደ ሜዳ የሚመለሱ ባለመሆኑ ለወጌሻው ተደራራቢ ሥራ እየፈጠሩበት ነበር። ለአንዱ ተጎጂ ሕክምና ሰጥቶ ወደ መቀመጫው ቦታው ሳይመለስ ሌላ ተጫዋች ተጎድቶ እንደገና ወደ እሱ ጋር በመሮጥ ፋታ የማይሰጥ ሥራ ሆነውበታል። አንዱን ተጫዋች ግን ለሶስተኛ ጊዜ ሜዳ ገብቶ ሕክምና አድርጎለታል። አሁን ግን አወዳደቁ ከባድ ጉዳት ያጋጠመው ይመስላል። ለቴስታ ዘለው ባለበት ጊዜ የሴኔጋሉ ተጫዋች ከኋላ በቴስታ እንደመታው አይቷል። ወጌሻው ለሕክምና ሲገባ እግሩን እንደተመታ ስለነገረው ሊያክመው እየተዘጋጀ ነው። አናቱን ተገጭቶ ሳለ እንዴት እግሬን የመታኝ ይላል በሚል ተገርሟል። ግን ተጎዳሁ ባለበት ቦታ ሕክምና ሰጥቶት ወጣ። ወይ እኔ ባላየሁበት ቦታ እግሩን ጎድቶት ሊሆን ይችላል ብሎ ስላመነ ወዲያውኑ ወደ ጨዋታ ገባ። ብዙም አልቆየም። ጨዋታው አለቀ። ውጤቱም ጥሩ አልነበረም። ጉዳቱም የበዛ ነው። ተጫዋቾቹ ከጦር ሜዳ እንጂ ከእግር ኳስ ሜዳ የወጡ አይመስልም ነበር። ለወጌሻው ከዚህ በኋላ ምሽት ላይ ያለው ሥራ አስቸጋሪ ቢሆንም እንደምንም ይወጣዋል። እራት ከተበላ በኋላ ብዙም አልቆዩም። ጨዋታው አመሻሽ ላይ ስላለቀ ድካሙም ዱላውም ስለነበር ሁሉም ተጎጂዎች ሕክምና ከተደረገላቸው በኋላ ወደ መኝታ ሄደዋል። ወጌሻው ጠዋት ስራው ብዙ ነው። ነገ ከልምምድ ሌላ ሁሉም እግራቸውን ከማሸት ጀምሮ ብዙ ሕክምና ያደርግላቸዋል። ሁሌም እንደሚያደርገው ጠዋት ይነሳና በጎዳናው ላይ ይሮጣል። ያረፉበት ሆቴል መንገድ ዳር ነው ያለው። አደባባይ ያለበትን መንገድ ጨምሮ ረዥምና ቀጥ ያለ የእግረኛ መንገድ ስላለ በዚያ ስፍራ ላይ በሶምሶማ ይሮጥና ተመልሶ ወደ ሆቴል ይመጣል። ከስፖርተኛነቱ ጀምሮ ያዳበረው ልምድ በመሆኑ አሁንም ሩጫውን አጥብቆ እየሰራ ነው። ራቅ ብሎ ከሄደ በኋላ ወደ ሆቴል በሩጫ እየተመለሰ ነው። ድንገት አንድ ሰው ከዚያኛው አስፓልት ሻንጣውን ይዞ ሲሄድ ተመለከተው። ያውቀዋል። በአሁን ሰዓት ተጫዋቾች ቁርስ የመመገቢያ ጊዜያቸው ነው። እንዴት ይሄኛው ከእነርሱ ተለይቶ ይሄዳል? ደግሞስ ወዴት ነው የሚጓዘው? ለዚህ ጥያቄ መልስ የሚሆነው አላገኘም። ወጌሻው ቶሎ ብሎ መንገዱን ተሻገረና ልጁን ሲያገኘው
አጅሬ አቤት።
አለው።
የት ነው የምትሄደው?
ለገሃር ነው።
ለምን?
አውቶቡስ ተራ ለመሄድ።
ምን ታደርጋለህ?
ወደ ቤተሰቦቼ ጋር ልሄድ ነው።
በጠዋት?
አዎ፣ ከረፈደ ሎንችን አላገኝም።
ታዲያ ልሸኝሃ?
ችግር የለም።
አድርሼህ እመጣለሁ።
ይሻላል ብለህ ነው?
አዎ።
እንሂዳ።
በታክሲ አይሻልም?
እንደዚያ ይሁን።
አዎ።
ወጌሻው እዚህ ከተማ ከመጣ ጀምሮ በቅርብ ያሉትን መንገዶችና ታክሲ አጠቃቀም በትንሹ ያውቃል። አንድ ታክሲ ያስቆመና የት መሄድ እንዳለባቸው ነገረው። ግራ ቢገባውም ገንዘብ ስለሚከፍለው ባለታክሲው ተስማሙ። ሁለቱም ተያይዘው ታክሲ ውስጥ ገቡ። ሹፌሩ እንደተነገረው አደባባዩን ዞሮ በሆቴሉ ጀርባ ሄዶ አቆመ። ሁለቱም ወረዱና ወጌሻው ሻንጣውን ተቀብሎ እየመራው ትኬት እዚህ ነው የሚሸጠው ብሎ ወደ ውስጥ ወሰደው።
እዚህ ተቀመጥ
አለው።
የት ልትሄድ ነው? በሎንችና ወደ ቤተሰቦች ጋር ልትሄድ አይደል እንዴ?
አዎ።
ትኬት ቆርጬ ልምጣ።
እንዳትቆይ።
አሁንም መለሳለሁ።
ወጌሻው በኩሽናው በኩል ገብቶ ወደ ሆቴል ክፍል በመግባት ቡድን መሪውን ጨምሮ ሌሎች ሰዎችን ይዞ መጣ። ትናንት ምሽት በተደረገው ጨዋታ አናቱን ከኋላ ተመትቶ ወደ ሜዳ ሊያክመው ሲገባ እግሬን ነው የተመታሁት ሲለው ግራ ገብቶት ነበር። አሁን ነገሩ ገብቶታል። ልጁ ራሱን ስቷል። እናም በቱኒስ ከተማ ወደ ለገሃር አውቶቡስ ተራ እየሄድኩ ነው ሲለው የዛሬ 20 ዓመት ገደማ ወጌሻው ለቦክስ ፍልሚያ ስትራቴጂ ቦታ ተመትቶ ከሆስፒታል ወጥቶ መንገድ ላይ መኪና ሊገጨው እየሳተው ለጠየቀው ወደ ውድድር እየሄድኩ ነው ያለው ትዝ አለው። እናም ይሄ የእግር ኳስ ተጫዋች ልክ እሱም ያኔ አስመራ ላይ በተደረገው ውድድር በቦክስ ተመትቶ ራሱን እንደሳተ ይሄም ልጅ ልክ እንደራሱ አደጋ ውስጥ መሆኑን አይቶ እያባበለ ወደ ሆቴል መለሰው። ወዲያውኑ ሆስፒታል ተወሰደና በሕክምና ራሱን ሲያውቅ የሆነውን ሁሉ እያወሱ ከወጌሻው ጋር መሳሳቅ ጀመሩ። ወጌሻ ጥላሁን እሸቴ በልጁ ብቻ ሳይሆን ከ20 ዓመት በፊት በራሱ ላይ በደረሰው ሁኔታ ነው የሳቀው። ጥላሁን እሸቴ በአስመራ ታዋቂ ከመሆኑም ሌላ ከሁሉም ጋር ተግባቢ ነው። ክፍለ ሀገሩን በቦክስ ወክሎ ብዙ ተወዳድሯል። በቦክስ ቆይታው ከራሱ አልፎ ሌሎችንም ጉዳት ሲደርስባቸው ያሻቸው ነበር። እጁ ፍቱን ነው ስለሚሉ ብዙዎቹ ከውድድር በኋላ ወደ ጥላሁን ቤት መሄድ አዘወተሩ። ትላልቅ የሚባሉ የሐማሴንና እምባሶይራ የእግር ኳስ ተጫዋቾች ሳይቀሩ ወሬውን ሰምተው በጉዳት ጊዜ እሱን ፍለጋ ጀመሩ። አንድ ጊዜ በ1940ዎቹ መጨረሻ ጊዮርጊስ ወደ ደሴ ለጨዋታ ሄደ። እግረ መንገዱንም አስመራ ሻገር ብሎ አንድ ጨዋታ አደረገ። በጨዋታ ላይ ይድነቃቸው ተሰማ ጉዳት አጋጠማቸው። ጉዳቱ ወለምታ ነበር። ጥላሁን ተጠርቶ መጣ። ተፈላጊውን የሕክምና መፍትሄ ካደረገላቸው በኋላ ዳኑ። ጥላሁን ሕክምና ሲሰጥ ስለ ስፖርት ወሬ እያወራ በመሆኑ ሕክምና የሚሰጥበት መንገድ አስደሳች ነበርና ይድነቃቸው ለጥላሁን
አንተ ይህን ሥራ መቀጠል አለብህ
አሉት። ወዲያውኑ ከኤርትራ ምርጥ ጋር ለሥራ ወደ አዲስ አበባ መጣ። ወዲያውኑ ይድነቃቸው ችሎታውን ስለሚያውቁ ለብሔራዊ ቡድን እንዲመረጥ አደረጉ። እናም የሶስተኛውን የአፍሪካ ዋንጫ ድል ጨምሮ ከ30 ዓመታት በላይ በምርጡና በብሔራዊ ቡድን አገለገለ። ሶስተኛው የአፍሪካ ዋንጫ ሻምፒዮና ስንሆን በዚያ ወፍራም ሰውነቱ ሜዳ ላይ ያሳየው አክሮባት ሁሉም የሚያስታውሰው ነበር። የኢትዮጵያ ባንዲራን ይዞ ከቡድኑ ፊት ሆኖ ብሔራዊ ቡድኑ እስካረፈበት ጣይቱ ሆቴል ድረስ በእግሩ እየጨፈረ ምሽትም ሆቴል ውስጥ ተጫዋቾቹን አላስተኛ ብሎ በደስታ ሲደንስና ሲደንስ አድሯል። በቦክሰኛነቱ ተደናቂ የነበረውና በሕክምና ችሎታው ለብዙ ተጫዋቾች ጉዳት መፍትሄ ይሰጥ የነበረው ጥላሁን የማንንም ክለብ ተጫዋች ሳይለይ ለሁሉም እንደ ጉዳታቸው መጠን እገዛ በመስጠቱ ዛሬም ድረስ ብዙዎቹ ያስታውሱታል።
የዛሬው ትረካ የእስካሁኑ ነበረ። በቀጣዩ ክፍል እስክንገናኝ መልካሙን ሁሉ እየተመኘው በዛሬው part አንባቢው በንባብ ላይ የተሰማውን ስሜት እየጋበዝኳችሁ እሰናበታለሁ። ቸር ይግጠመን።
ትናንት ምሽት በተደረገው ጨዋታ አናቱን ከኋላ ተመትቶ ወደ ሜዳ ሊያክመው ሲገባ እግሬን ነው የተመታሁት ሲለው ግራ ገብቶት ነበር። አሁን ነገሩ ገብቶታል። ልጁ ራሱን ስቷል። እናም በቱኒስ ከተማ ወደ ለገሃር አውቶቡስ ተራ እየሄድኩ